በሰው ሰራሽ አስተውሎት ቴክኖሎጂ ፈጠራና እድገት ቁልፍ ሚና ከሚወጡት አንዱ ነው። በቴክኖሎጂ ዓለም ትኩረትን የሚስብ ንግግር በማድረግ ይታወቃል። ቴስላን፣ ስፔስ ኤክስንና ኤክስን ጨምሮ በርካታ የቴክኖሎጂ ኩባንያዎችን ይመራል። ያሰበውን ሁሉ ሲያሳካ የኖረ ነው ይባልለታል። ኤሎን መስክ በ artificial intelligence ዘርፍ ያለውን አበርክቶና የህይወት ጉዞ እንመልከት።
AI is probably the single biggest item in the near term that's likely to affect humanity.
ኤሎን መስክ ከነጭ ደቡብ አፍሪካዊ ነጋዴ አባቱና ደቡብ አፍሪካዊና ካናዳዊ እናቱ እንደ አውሮፓውያን ዘመን ቀመር በ1971 በደቡብ አፍሪካ ፕሪቶሪያ ነው ውልደቱ። ገና በ10 ዓመቱ ከኮምፒውተር ጋር በመገናኘት የቴክኖሎጂውን ዓለም ተቀላቀለ። በ12 ዓመቱ አነስተኛ የኮምፒውተር game ፈጠረ። መስክ በአሜሪካ ፔንሲልቬኒያ ዩኒቨርሲቲ በፊዚክስና በቢዝነስ ሁለት ዲግሪዎችን እንደ አውሮፓውያን ዘመን ቀመር በ1997 ይዟል። ኤሎን መስክ ከወንድሙ ጋር በመሆን እንደ አውሮፓውያኑ ዘመን ቀመር በ1996 ዚፕ2 የተባለ መተግበሪያ ይፋ አደረጉ። መተግበሪያው የጋዜጣ ጽሑፎችን ወደ ዲጂታል የሚቀይር ስርዓት ነው። እንደ አውሮፓውያን አቆጣጠር በ1998 ደግሞ ፔፓል በመባል የሚታወቀውን የበይነ መረብ የባንክ ክፍያ አገልግሎትን የሚያቀላጥፍ ኩባንያ ፈጠረ። መስክ እንደ አውሮፓውያን ዘመን ቀመር በ2015 ከሳም አልትማንና ከሌሎች የቴክኖሎጂ አጋሮች ጋር በመሆን ኦፕን ኤአይን በጋራ መስርቷል። ኤሎን መስክ እንደ አውሮፓውያኑ ዘመን ቀመር በ2016 ኒውራሊንክን ከሌሎች ጋር በመሆን መሰረተ። ኒውራሊንክ የሰው ልጅ አእምሮ ከኮምፒውተሮች ጋር በማገናኘት የሕክምና ችግሮችን ለመፍታት ያለመ ነው። በቴስላ የተገነባው ኦፕቲመስ ራስ ገዝ humanoid ሮቦት ትላልቅ ከሆኑት የኤሎን መስክ የቴክኖሎጂ ኩባንያዎች አንዱ ነው። ቴስላ ኦፕቲመስ ቀደም ሲል ቴስላ ቦት ተብሎ ይጠራ የነበረውን ሰው መሰል ሮቦት የተካ ነው። የመስክ ሌላው ተጠቃሽ ቴስላ ራስ ገዝ ተሽከርካሪ ኩባንያ ነው። ቴስላ በስፋት በ artificial intelligence ላይ የተመሰረተ ነው። የቴስላ መኪናዎች የመንገድ ላይ ካሜራዎችንና AI ን ተጠቅመው ራሳቸውን ችለው የሚንቀሳቀሱ ናቸው። የኤሎን መስክ ግዙፍ ኩባንያ ከሆኑት ተጠቃሹ ነው ስፔስ ኤክስ። ስፔስ ኤክስ ኩባንያ የጠፈር በረራ ዋጋን በመቀነስ የሰው ልጅ ወደ ማርስ በመላክ በፕላኔቶች ላይ ለማኖር ያለመ ነው። ኤሎን መስክ በ2023 የ universe ን ትክክለኛ ተፈጥሮ ለመረዳት ዓላማ ያደረገውን የራሱን አዲስ የኤክስ ኤአይ ኩባንያን አቋቁሟል። ኤሎን መስክ የቀድሞ ትዊተር፣ የአሁኑ ኤክስ፣ ኤክስ ኤአይንና የ artificial intelligence ጀማሪ startup ኦችን ጨምሮ የበርካታ ኩባንያዎች ባለቤትና መሪ ነው። ኤሎን መስክ ወጣ ያሉ ሀሳቦችን በማፍለቅ ይታወቃል። አሁን ላይ በ artificial intelligence ቴክኖሎጂ ስመጥር ከሆኑት ግለሰቦችም አንዱ ነው። ኤሎን መስክ በአሜሪካ ምርጫ ትራምፕን በመደገፍ በንቃት ተሳትፏል። የመንግስት ወጪን የሚቆጣጠረው ተቋም ኃላፊ ሆኖ ዩኤስአይዲ፣ ቪኦኤ እና ሌሎችንም ተቋማት እንዲዘጉ ማድረጉም ይታወሳል። መስክ ስለ artificial intelligence ጥንቃቄ፣ ደህንነትና የቁጥጥር አስፈላጊነት ላይ ትኩረት አድርጎ በመናገርም ይታወቃል። AI የሰው ልጅ የወደፊት ዕጣ ፈንታ ሊወስን የሚችል ኃይል እንደሆነም ያምናል። ስለዚህም በኃላፊነት ሊመራ ይገባል የሚል ጠንካራ አቋምም ሲያራምድ ይደመጣል። ፎርብስ መጽሔት በ2025 ይፋ ያደረገው መረጃ እንደጠቆመው ጥቅል ሀብቱ 409 ቢሊዮን ዶላር ሆኗል። ኤሎን መስክ የተለያዩ ሽልማቶችን አግኝቷል። በ2021 በታይም መጽሔት የዓመቱ ምርጥ ሰው ተብሎ ተመርጧል። ለፈጠራ ስራዎቻቸውና ለሙያ አመራራቸው እውቅና የሚሰጠውን የኤዲሰን Achievement ሽልማት በ2014 እና በ2020 ተቀብሏል። የመጀመሪያው ወርቃማ የጠፈር ሜዳሊያ ሽልማት ከዓለም አቀፉ የጠፈር ተቋም በ2010 ወስዷል። እንደ አውሮፓውያን አቆጣጠር በ2019 በፎርብስ መጽሔት የዓመቱ ምርጥ የቴክኖሎጂ ፈጣሪዎች ውስጥ ተካቷል።